On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ሁለተኛው ወሬያችን እንዲሆን የምፈልገው እኔ አርሰናል ለመሸጥ ይገደዳል ወይ የሚል፣ ያለበት የፋይናንስ እውነት ለመሸጥ የሚያስገድደው ነው ወይ የሚል ነገር ብናነሳ፣ የተወሰኑ ደቂቃዎችን ብናሳልፍ የብዙ ሰዎችን ጥያቄ እንመልሳለን ብዬ አምናለሁ። ታስታውሺ ከሆነ እነዚህ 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 ተጫዋቾች ሊሸጡ ይችላሉ የሚል ሪፖርት አውጥተው ነበር የሚዲያ ሰዎች። ካይ ሃቨርትስን፣ ጋብርኤል ጄሱስን፣ ማርቲኔሊን፣ ትሮሳርድን፣ ኔልሰንን፣ ፋቢዮ ቪዬራ እንደዚህ እንደዚህ እያሉ የተወሰኑ ተጫዋቾችን ጠቅሰው እነዚህ ተጫዋቾች ከአርሰናል ሊወጡ የሚችሉበት እድል አለ። እነዚህ ተጫዋቾች መሸጥ አለመሸጣቸው ላይ ደግሞ ሳምራዊት ጣዕምና እኔ ስንነጋገር ነበረ። ታስታውሻለሽ? ያን ጊዜ የአድማጮቻችን reaction የነበረው አንደኛው አሁን በቀደም አርሰናል ስድስት ተጫዋቾችን በማስፈረሙ ምክንያት squad depth እየፈጠረ ነው፣ quality እየጨመረ ነው፣ strength እያመጣ ነው። ስለዚህ በ2024/25 የውድድር ዓመት የነበረበትን ድክመት በእነዚህ ዝውውሮች ለመሙላት አንዳንዶቹ ቦታዎች ላይ ወሳኝ ተጫዋቾችን፣ regularly የሚሰለፉ ተጫዋቾችን፣ ለምሳሌ ዮኮሬሽ፣ የዙቢሜንዲን አይነት ተጫዋቾችን፣ አንዳንዶቹ ቦታዎች ላይ ደግሞ ዋናዎቹ ተጫዋቾች core ኦቹ የማይነኩት እንደተጠበቁ ሆነው እነሱ በመጫወት ሂደት ላይ የሚገጥማቸው የአቅም መድከም ካለ፣ ጉዳት ካለ፣ ቅጣት ካጋጠመ አሁን አርሰናል squad ኡ ጥልቅ እንዲሆን ተፈልጓል። የአርሰናል የዝውውር አተገባበር ዘንድሮ የሚነግረን ነገር ይህንን ነው አልተባለም ወይ? ስለዚህ እነዚህን ተጫዋቾች አምጥቶ ይሄ ነገር ለማድረግ ነው ከተባለ በኋላ የሚሸጠው ለምንድን ነው? በመሸጥ መልሶ ማፍረስ አለበት ወይ? አንዳንዶቹን ተጫዋቾች የሽያጭ ዝርዝር ውስጥ በመግባታቸውም ጭምር የተበሳጨ እኮ አለ።
ልክ ነው።
እንዴት ማርቲኔሊ ያላለ፣ እንዴት ካይ ሃቨርትስ ያላለ፣ ጋብርኤል ጄሱስ ከተሸጠ ዮኬሬሽ አንድ ነገር ቢሆን ማን አጥቂ አለ ታዲያ ምናምን ብሎ የተነጫንጫል። አሁን መሰረታዊ ጥያቄ ብናነሳ በዚህ ጉዳይ ላይ እንደነዚህ ያሉ ጥያቄዎችን ጥርት ያለ መልስ መስጠት እንችላለን። አርሰናል ለመሸጥ ይገደዳል ወይ? PSR ስጋት አለበት ወይ? ይሄ የ profit and sustainability rule የምንለው ነገር አርሰናልን ያሰጋዋል? የሚያሰጋው ከሆነ ሸጦ ገቢ መፍጠር ግዴታው ስለሚሆን፣ የማያሰጋው ከሆነ ደግሞ አርሰናል ቢያንስ ይህንን የውድድር ዓመት የ squad ጥልቀቱን ጠብቆ የፈጠረውን ጥንካሬም ይዞ በ2025/26 አንድ ትልቅ ውድድር ለማሸነፍ ቢሰራ አይሻለውም ወይ የሚያስብል ጠለቅ ያለ መረጃን ብንሰጥ የሚል ነው። ይህንን ስናነሳ መጀመሪያ መነሳት ያለበት በዚህ ክረምት ብዙ የተጫዋች ዝውውር ላይ ተሳትፎ አድርገዋል ከሚባሉት ክለቦች መካከል አንደኛው አርሰናል ነው። አርሰናል በጣም productive የሆነ፣ ውጤታማ የሆነ የክረምት የዝውውር ተሳትፎን አድርጓል። እስካሁን ድረስ ወደ 190 ሚሊዮን ፓውንድ አውጥቷል። 190 ሚሊዮን ፓውንድ አካባቢ አውጥቷል ስንል ግን በ add-ons የሚከፈለውን ተጨማሪ ክፍያ ሳናካትት ማለት ነው። ለማድዌኬ የሚጨመር አለ፣ ለዮኮሬሽ የሚጨመር አለ አይደለም፣ ለራም ለእንትናም ለዙቢሜንዲ የሚጨመሩ አሉ። Add-ons ላይ የተለያዩ condition ኦች ይቀመጡና ለተቀመጡት condition ኦች በተሟሉ ጊዜ አርሰናል የሚከፍላቸው ማለት ነው። እነዛን ሳንጨምር ይሄ Upfront በቃ መስጠቱ የማይቀረው፣ ልጁ ተጫወተ አልተጫወተ፣ አገባ አላገባ፣ 20 ተጫወተ አልተጫወተ ምንም አያገባቸውም። ገንዘቧን መሰብሰቧ የማይቀር፣ መከፈሉ የማይቀር ገንዘብ 190 ሚሊየን አካባቢ ደርሷል። ይሄ የአርሰናል ራስን ለማጠናከር ያወጣው 190 ሚሊዮን ፓውንድ ከሊቨርፑል ጋር ሲነጻጸር አሁንም በሊቨርፑል ይበለጣል። ከቼልሲ ጋራም ስናወዳድረው በቼልሲም እንደዚሁ ይበለጣል። ስለዚህ ኬፓ አሪዛባላጋን፣ ኖኒ ማዱዌኬን ከቼልሲ፣ ክሪስቲያን ኖርጋርድን ከብሬንትፎርድ፣ ዙቢሜንዲን ከሪያል ሶሴዳድ፣ ዮኮሬሽን ከስፖርቲንግ ሊዝበን፣ ማስኩዌራን ከቫሌንሲያ እንደነዚህ ያሉ ዝውውሮችን አርሰናል ያከናወነው። ይህንን ስናነሳ ግን ቼልሲና ሊቨርፑል በዚህ ክረምት ከአርሰናል በላይ ለተጫዋቾች ዝውውር ያወጡ ሁለት ክለቦች ናቸው። ሊቨርፑል የፕሪሚየር ሊጉ በጣም ከፍተኛ ገንዘብ አውጪ ክለብ እሱ ነው። እስከ 300 ሚሊየን ፓውንድ አካባቢ እየተጠጋ ነው የሊቨርፑል ለክረምት የተጫዋቾች የዝውውር መስኮት ያወጣው፣ ያውም ገና ከበቃው ተጨማሪ ዝውውርን የማያስከናውን ከሆነ ነው እንጂ ፍሎሪያን ቨርትስ፣ ሁጎ ኢኪቴኬ፣ ኪርኪዝ፣ ፍሪምፖንግ እንደዚህ አይነት ተጫዋቾችን ለማስፈረም ወደዚህ የተጠጋ ገንዘብ አውጥቷል። ቼልሲ እንደዚሁ ወደ 200 ሚሊዮን ፓውንድ እና ከዛ በላይ አካባቢ አውጥቷል። እንደነ ጄሚ ጊትንስ፣ ጃኦ ፔድሮ፣ ሊያም ዴላፕ፣ ስቴቪዮ እንደዚሁም ደግሞ ዳሪዮ ኢሶጎ፣ ማማዱ ሳር እነዚህ አይነት ተጫዋቾችን አስፈርሟል ቼልሲ። አሁንም ቼልሲ ገና በረኛ ደግሞ ለማስፈረም ጥረት እያደረገ ነው የሚገኘው። ሌላው ቀርቶ ማንቸስተር ዩናይትድ ተወጥሯል፣ በ PSR ስጋት ላይ ነው ምናምን የምንለው እንኳን ለሁለት ተጫዋቾች ዝውውር 130 ሚሊዮን ፓውንድ አካባቢ አውጥቷል ነው። ስለዚህ የአርሰናልን ነገር ስናነሳ አርሰናል አሁንም ገና አውጥቶ አልበቃውም፣ ግን እስካሁን 190 ሚሊዮን አካባቢ አውጥቷል። ይሄ የ upfront ወይም መከፈሉ የማይቀር ነው የሚለው ነው። ስለዚህ አሁን የምናነሳው ነገር አርሰናል sales ላይ የተንጠለጠለ የመግዛት አቅም ላይ ነው ያለው። ለመግዛት እንኳን ሽያጭን እንደ ግድ አስፈላጊ ነገር ባያየው በ PSR እንዳይጠለፍ፣ በ PSR አደጋ እንዳይመጣበት ራስን ለመከላከል ወጪና ገቢን ለማመጣጠን ሲል የመሸጥ ግዴታ ውስጥ ያለ ክለብ ነው ወይ? ስለዚህ የፕሪሚየር ሊጉ የ profit and sustainability rule አርሰናልን ምን ያህል ያሰጋዋል የሚለውን ነገር ነው የምናነሳው ነው። ይህንን ካነሳም በኋላ የአርሰናል የ PSR position ምን ጋ ነው? ስጋት አለው የለውም ስትይ እሱን ነው አይደል ለመጀመሪያ የምናነሳው። አርሰናል በጣም በቅርቡ ይፋ ያደረገው የ May 31 2024 ላይ የአመቱን የትርፍ ኪሳራ ጉዳይ አሳውቆ ነበረ። ይህንን የትርፍ ኪሳራ ጉዳይ በሚያሳውቅበት ሰዓት ላይ ከ pre-tax፣ ከታክስ በፊት 17.7 ሚሊዮን ፓውንድ ከስሬያለሁ ብሎ ነው ያሳወቀው። ኪሳራ ላይ ነኝ ብሏል አርሰናል 17.7 ሚሊዮን ፓውንድ። ይሄ ማለት ባለፉት 6 ተከታታይ ዓመታት አርሰናል ከስሬያለሁ እያለ ነው። የስድስተኛ ተከታታይ ዓመት ኪሳራ ሆነ ማለት ነው። ምክንያቱም ባለፉት 6 ተከታታይ ዓመታት አርሰናል ኪሳራ ነው እያስመዘገበ ያለው። ይህንን ነው እያሳወቀ ያለው። ኪሳራ ላይ ነኝ፣ ኪሳራ ላይ ነኝ፣ ኪሳራ ላይ ነኝ ነው የሚለው። ለስድስተኛ ተከታታይ ዓመት ከሰርኩ ሲል ደግሞ መጠኑን አስቀምጧል። 17.7 ሚሊዮን ፓውንድ ነው። 6 ዓመት በተከታታይ ስለከሰረ ስጋት አለው ወይ የሚለውን ነው የምናነሳው። በነገራችን ላይ ባለፉት 6 ተከታታይ ዓመታት አርሰናል ኪሳራ አስመዘገበ አልን እንጂ ከ6ቱ ዓመታት በፊት 16 ተከታታይ ዓመታት ደግሞ አርሰናል ትርፍ አለኝ ባይ ነው። 16 ዓመት ያለ ኪሳራ የሄደ አርሰናል ባለፉት 6 ዓመታት ለምን ከሰረ ስትይ እንግዲህ ያው አርቴታን ልትጠቅሽን ላትነካኪው አትችይም። ስለዚህ የክሮኤንኬ Sports and Entertainment የሚባለው አደለ የአርሰናል ባለቤት፣ እነሱ ሙሉ በሙሉ አርሰናልን በባለቤትነት ከያዙበት ከ2018 አንስቶ በጣም ከፍተኛ የሚባል የተጫዋቾች ዝውውር ላይ invest የማድረግ ስራን ይሰራሉ። ነገር ግን ከዛን ጊዜ ወዲህ አርሰናል 328.7 ሚሊዮን ፓውንድ ከስሯል። 328.7 ሚሊዮን ፓውንድ በ6 ዓመት የከሰረው ነው። ብዙ ነው ሳምሪ።
እዚህም ይደርሳል ብዬ አልገመትኩም።
አዎ፣ እኔም እንደዛ አልገመትኩም። ግን ትልቁ ጥሩ ነገር ምንድን ነው? እነዚህ ኪሳራዎቹ ናቸው። ኪሳራዎቹ እንደዚህ ቢሆኑም ግን እንደነዚህ ያሉ ኪሳራዎችን እያስመዘገበ ባለበት ጊዜ ደግሞ አርሰናል የገቢ እድገት ደግሞ እያመጣ ነው። ከዚህ በፊት የማያገኛቸው የነበሩ ገቢዎችን ደግሞ ማግኘት ጀምሯል። ለምሳሌ regularly በቻምፒዮንስ ሊግ በመሳተፉ እየጨመረ መጥቷል። የተወሰነ ወቅት ላይ ቻምፒዮንስ ሊግ መግባት አቅቶት ነበር። ቻምፒዮንስ ሊግ በመግባቱ ተጨማሪ ገቢ እያገኘ ነው ያለው። ከዛ በተጨማሪ በፕሪሚየር ሊግ ለምሳሌ የባለፉትን 3 የውድድር ዓመታት ውጤት ውስጥ ሁለተኛ፣ ሁለተኛ፣ ሁለተኛ ነው። እነዚህ ነገሮች ተደምረው በ2023/24 አርሰናል የሰበሰበው ገቢ 610 ሚሊዮን ፓውንድ ነበረ። ይሄም ለአርሰናል ሪከርድ ነው። ብዙ ገቢ የሰበሰበበት ነው። So ጤናማነት የሚለካው ገቢ እያደገ ነው ወይስ ገቢ ሳያድግ ነው ወጪውን ዝም ብለህ እየቆለልክ ያለኸው የሚል ጥያቄን ምጣኔውን አይደለም የምትጠይቂው። ስለዚህ የገቢ እድገት መኖሩ ደግሞ በጣም positive ነው። ኪሳራ ግን እየተመዘገበ ነው። ስለዚህ ባለፉት 6 ዓመታት ኪሳራን የሚያስመዘግቡም እንኳን ቢሆን ይላል። ይህንን The Athletic ነው ሪፖርት እያደረገ ያለው። ባለፉት 6 ዓመታት ኪሳራ ላይ ነን ብሎ አርሰናል ሪፖርት ያደረገም እንኳን ቢሆን በንጽጽር ስንመለከተው ከ Profit and Sustainability Rule ወይም ከ PSR አንጻር አርሰናል ስጋት ላይ አይደለም ይላል። ይሄ በቃ እንቅልፍ የሚያሳጣ የስጋት ነገር ላይ አይደለም ያለው። The Athletic እንደሚናገረው አሁንም አርሰናል ለ2024/25፣ ይሄ ቅድም የጠራ ነው 2023/24 አይደለ? ለ2024/25 ተጨማሪ 97 ሚሊዮን ፓውንድ የመክሰር ፈቃድ አለው። PSR ማለት በነገራችን ላይ የመክሰር ፈቃድ ማለት ነው። ከልኩ በላይ አትክሰሩ እንጂ ይሄን ያህል ከከሰራችሁ it's okay, it's okay, it's alright፣ ምንም ችግር የለውም የሚባል ነው። ስለዚህ The Athletic analyze አደረግኩታል የአርሰናልን የገቢ እድገት፣ የአርሰናል ከሰርኩ የሚላቸውን ነገሮች ስል አሁንም still ለ97 ሚሊዮን ፓውንድ ኪሳራ room አለው። አሪፍ እኮ ነው።
አዎ፣ በጣም ብዙ ነው ደግሞ 97ም ስታየው።
ዝም ብሎ አይከሰርም።
ዝም ብሎ አይከሰርም።
ለምሳሌ አሁን የግንቦት 31 2024 ላይ ከሰርኩ ያለው 17 ከሆነ 97 ለመክሰር በጣም ብዙ ነው። በዛ ላይ የገቢ እድገትም እያመጣ ነው ብለናል። በዛ ላይ ትንሽ ቆይተን የምናነሳው ቢሆንም last year አርሰናል ቻምፒዮንስ ሊግ semi finalist ም ነበር። እነዚህ ነገሮች ደግሞ
በዛ ላይ አወጣጡ በጣም ጥንቃቄ የታከለበት ነው ስናየው። እዚህ ላይ በጣም በጥንቃቄ ነው የዘንድሮውን ዝውውር የሚያከናወነው። ስለዚህ በሂደቶቹ እንደምንረዳውና ለመክሰር ደግሞ 97 ሚሊዮን ፓውንድ ፍቃድ ያለው ከሆነ፣ አዎ፣ ነጻነት እዛ ድረስ ያለው ከሆነ ስጋቱ በጣም የሳሳ ነው ብሎ ለመናገር የሚቻል ይመስለኛል።
ነጻነት አለ። ያንን የሚያስችል ነው። ስለዚህ ይህንን ነገር ካነሳም በኋላ ስለዚህ አርሰናል ተጨማሪ ዝውውሮችን ለማከናወን መብቱ ነው ማለት ነው። ያለ ስጋት ሊያደርገው ይችላል ወይ? ከፈለገ ኢዜን፣ ከፈለገ ሮድሪጎን፣ ከፈለገ አንድ ሰሞን ስሙ ሲያያዝ የነበረውን ጎርደንን ከኒውካስል ዩናይትድ፣ ኒውካስል ካላበደ በስተቀር አያደርገውም ብዬ ስለማስብ ነው እንጂ እነዚህ በግራ በኩል የሚጫወቱ ተጫዋቾች አርሰናል target አድርጓቸው የነበሩ ተጫዋቾች ናቸው። ለእነዚህ ወጪ ማውጣት ይችላል ማለትህ ነው ብሎ ደግሞ የሚጠይቅ ሊኖር ስለሚችል አርሰናል አሁንም ተጨማሪ ራስን የማጠናከርን ስራ ለመስራት ጥረት ላይ ነው የሚገኘው። አውጥቶ አልበቃውም። ስለዚህ ይሄንን ለማድረግ የሚያስችል በተለይ በ attacking department ኡ ላይ አቅሙ አለው። ምንም ምንም የሚያሰጋ ነገር የለም። ይችላል። አሪፍ አሪፍ መረጃ እኮ መስጠት ይችላል፣ ይችላል።
ቆንጆ ነው።
ምንም እንትን የለውም። ስለዚህ ቅድም ያልኳቸውን የሪያል ማድሪዱን ሮድሪጎን፣ የኒውካስል ዩናይትዱን አንቶኒ ጎርደንን እንደዚሁም ደግሞ የኢዜን ኤበሪቺ ኢዜን የማስፈረም ፍላጎት ካለው ይችላል። ሽያጭ ግዴታ ነው ወይ? እንግዲህ ይሄ ሁሉ ነው የሚመጣ። አየ balance ለማድረግ የተወሰነ መሸጥ ያስፈልጋል። አሁን ባለፉት 3 የውድድር ዓመታት በ2020 21 22፣ 23 24 አርሰናል net transfer spend ኡ፣ net ማለት ይገዛል አይደል? ለመግዛት የሚያወጣው አለ፣ ከዛ ደግሞ ሸጦ የሚሰበስበው አለ። ስለዚህ ከወጪ ቀሪ ምን ያህል አወጣ የሚለውን net spend በእነዚህ ሶስት የዝውውር መስኮቶች አርሰናል 563.7 ሚሊዮን ፓውንድ ያወጣ ክለብ ነው። ብዙ ነው። 563.7 ሚሊዮን ፓውንድ አውጥቷል። ይሄንን ካደረጉ በኋላ 2024/25 ላይ ግን የአርሰናል net spend ለዝውውር 20.9 ሚሊዮን ፓውንድ ብቻ ነው። 20.9 ሚሊዮን ፓውንድ ማን ማንን ገዝቶ መሰለሽ ሳምሪ? ሪካርዶ ካላፊዮሪን፣ ማይክል ሜሪኖን፣ ዴቪድ ራያን። ዴቪድ ራያን የራሱ አድርጎ ወደ ቋሚ ቀይሮት፣ ውሰት አልነበረ መጀመሪያ የወሰደው? ከውሰት ወደ ቋሚ ቀይሮ ሜሪኖን የራሱ አድርጎ ካላፊዮሪን አድርጎ አርሰናል የመጨረሻ ወጪው 20.9 ሚሊዮን፣ 21 እንኳን አልሞላ። ለምን የተባለ እንደሆነ ሸጧል። እነማንን ሸጧል? ኤሚል ስሚዝሮውን፣ ኤዲ ንኬቲያን እንደዚሁም ደግሞ አረን ራምስደል አይነት ተጫዋቾችን ሸጦ ደግሞ ገንዘብ ስላገኘ፣ ስለዚህ በመሸጥ ያገኘው ገንዘብ እና በመግዛት ያወጣው ገንዘብ ሲቀናነስ 20.9 ሚሊየን ነው። ስለዚህ እንዲህ ካደረገ በኋላ አሁን በዚህ የክረምት የዝውውር መስኮት ላይ ወጪ ገቢን ላስተካከል ካላለ በስተቀረ ለአዲስ ተጨማሪ ዝውውር ወይም PSR ን ፈርቶ የሚገባበት ሰቀቀን የለውም አርሰናል። ነገር ግን እማልጠቀማቸው ከሆነ ሸጬ ለምን አላጠጋጋውም፣ ወጪ ገቢውን ትንሽ ለምን አላረጋጋውም ካለ ግን ይችላል። እንደዛ ካለ መብቱ ነው። በመጨነቅ ግን አይደለም፣ ስጋት ውስጥ በመግባት ግን አይደለም። ስለዚህ አሁን አዲስ የክለብ ሪከርድ የሆነ revenue በ2024/25 ይጠብቃሉ። ቅድም 610 ሪከርድ ነበር አይደል? ከሱ የሚልቅ ገቢ ደግሞ ይጠብቃል። ይሄ ምንድን ነው የሚነግርሽ? ገቢው የበለጠ ያድጋል። እስካሁን ድረስ በአንድ የውድድር ዓመት መጨረሻ ላይ 610 ሚሊዮን ፓውንድ አካባቢ ገቢ አስገብቶ የማያውቀው አርሰናል አስገባልን። 2024/25 ገቢ ደግሞ ተሰርቶ ሲወጣ ሪፖርት ሲደረግ ከ610 ሚሊዮን ፓውንድ እንደሚበልጥ ይጠበቃል። ለምን ያልሽ እንደሆነ በፕሪሚየር ሊጉ እንደገና ሁለተኛ ነው። ለምን ያልሽ እንደሆነ ደግሞ በቻምፒዮንስ ሊግ ከረጅም ዓመታት በኋላ አርሰናል ግማሽ ፍጻሜ ድረስ ተጉዟል ነው። ስለዚህ በእነዚህ ምክንያቶች አርሰናል ተጨማሪ ገቢ expect ስለሚያደርግ የመሸጥ ግዴታ ውስጥ የለም። ነገር ግን ለዛሬም አልጠቀምባቸውም ለነገም ሂሳቡን ማስተካከል የሚያስፈልግ ከሆነ ብሎ በመገደድ ሳይሆን በምርጫ ማድረግ ግን ይችላል። የ PSR limit ኣቸው የሚያሰጋቸው ሁኔታ ላይ አይደለም ያሉ። ነገር ግን እነዚህን አሁንም expensive የሆኑ ተጫዋቾች ነው። ሮድሪጎ ውድ ነው። አንቶኒ ጎርደን እኔ አሁንም በል ስላሉኝ ነው እንጂ ብለው እኔ አላምንበትም። ግን የሮድሪጎ ውድ ነው፣ ኤበሪቼ ኢዜ ውድ ነው። ቀላል የሚባል ወጪ ይወጣባቸዋል ተብሎ አይጠበቅም። አይደለም፣ ቢያንስ 60ና ከዛ በላይ ሚሊዮን ፓውንድ የሚወጣባቸው ተጫዋቾች ናቸው ነው። ስለዚህ እንደዚህ ያለውን ነገር አይ ትንሽ እናመጣጥነው ልጆቹን ብናቆያቸው አንጠቀምባቸው ምናምን ካሉ እዛ ላይ መስራት ይችላሉ። አሁን ብዙዎቻችን ትኩረት የምናደርገው PSR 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 ስለሆነ ነው እንጂ ክለቦች ሊጠነቀቁ የሚገባቸው ሌላ ህግ አለ። ያ ህግ ከፕሪሚየር ሊግ ጋር አይገናኝም። ያ ህግ የሚገናኘው የአውሮፓ እግር ኳስ ማህበር አለው ደግሞ የራሱ መጠፈሪያ ጥፍር አድርጎ የሚይዛቸው ማለት ነው። ለምሳሌ ከ2025/26 የውድድር ዓመት አንስቶ ይላል የአውሮፓ እግር ኳስ ማህበር በህጉ፣ ከ2025/26 የውድድር ዓመት አንስቶ አንድ ክለብ ካስገባው ገቢ 70 በመቶውን ብቻ ነው ማውጣት የሚችለው ደግሞ የሚል ህግ አውጥቷል። ያኛው የመክሰር ፈቃድ ነው የሚሰጥሽ። ይሄ ደግሞ ገቢ ብለሽ የምታስገቢው አለ አደለ? የምታስገቢውን ገቢ 70 በመቶውን ነው መጠቀም የምትችይው። ከ70% በላይ የምትጠቀሚ ከሆነ አደጋ ውስጥ ነሽ። Okay, so there is another rule ማለት ነው። አርሰናል consider ሊያደርገው ከግምት ውስጥ ሊያስገባው የሚገባ ሌላ ህግ አለ። ይሄኛው ህግ አሁን ያልኩሽ አርሰናል ገቢው የጨመረ ነው። ገቢውን የፈለገውን አውጥቶ መክሰር የሚችለውን፣ መክሰር የሚባል ነገር 70 በመቶውን ብቻ አውጣ። ለምን? ለተጫዋቾች ግዢ፣ ለምን? ለደሞዝ፣ ለደሞዝና ለተጫዋቾች ግዢ መክፈል የምትችለው ከገቢ 70 በመቶውን ብቻ ነው ምናምን ይላል። ይህንን consider ማድረግ ይኖርበታል። በ2023/24 አሁንም አርሰናል ከዚህ አንጻር ጥሩ ላይ ነው ያለው። 2023 አርሰናል account ኡ ላይ ይፋ ሲደረግ የ wage to revenue ratio ስንት percent ነው የሚፈቀደው አልኩሽ? 70 አይደል? 70% ይችላል ተብሏል። የአርሰናል 53 ነው።
እዛም ላይ ገና ነው በጣም፣ እዛም ላይ ገና ነው።
አዎ።
ያው ነው በሁለቱም መንገድ ብናየው።
እየተወላገደ አይደለም፣ ስካር ላይ አይደለም፣
እንደዛ አይደለም። ምናልባት ግን እንዳልከው ጥንቃቄ ይፈልጋል። በዚህኛው የውድድር ዓመት የሚሰራው ስራ ለሚቀጥለው የውድድር ዓመት ይዞት የሚሄደው ነገር አለ። አሁን ባለፈው የውድድር ዓመት የገዛቸው የሸጣቸው ተጫዋቾች ሁኔታዎች ለማመጣጠን የተደረገው ጥረት በዚህኛው የውድድር ዓመት ላይ በነጻነት እንዲንቀሳቀስ እንዳደረገው ግልጽ ነው። ስለዚህ አሁንም ደግሞ በዚህኛው የውድድር ዓመት ላይ የሚሰሩት ስራዎች ለሚቀጥለው የውድድር ዓመት የራሱ የሆነ አጋዥም ይሆናል፣ ተጽዕኖ ፈጣሪም ይሆናሉ። ስለዚህ እዛ ላይ ነው የበለጠ ጥንቃቄ የሚያደርጉት እንጂ ይሄኛውን አሁን እያወጡ ያለውን ገንዘብ ብቻ የምንመለከት ከሆነ ግን ያን ያክል የሚያሰጋ ብዙ ተጫዋች ነው አርሰናል የገዛው የሚለውን ነገር ስናስብ፣ አንድም እውነት ለመናገር ብዙ ተጫዋች ሆኖ የወጣ ወጪ ቅድም እንደተነጋገርነው 190 ሚሊዮን ፓውንድ አካባቢ ነው።
ይሄ add-ons ኡ ሳይጨምር።
አዎ፣ add-ons ኡን ሳይጨምር ነው። እንዳሰብነው ብዙ የሚባል ገንዘብ አይደለም።
ለስድስት ተጫዋች አይመስልም።
ለስድስት ተጫዋች አይመስልም።
በአማካኝ እንስራው፣ አንቺ ስሪና እኔ እነግርሻለሁ።
እሺ።
190 ለስድስት ስታካፍሉ በአማካኝ ለአንድ ተጫዋች ይህን ያህል ከፈለ የሚለውን ይሰጠናል።
አዎ ይሰጠናል። ስለዚህ አሁን ስድስት ተጫዋች አስበው እንግዲህ ይህ 31 ማለት አሁን ባለው ሁኔታ ለተጫዋቾች የሚወጣው ወጪ፣ ተጫዋች ለማስፈረም የሚወጣው ወጪ ዝቅተኛ የሚባል ዋጋ ነው።
31 ማለት
ስለዚህ ሂደቱን በመጠነና ባገናዘበ መንገድ ነው እየተከናወነ የሚገኘው። ምናልባት ቀጥለው የሚያስፈርሟቸው ተጫዋቾች የኢዜ አሁን ይጠናቀቃል ተብሎ የሚጠበቅም ስለሆነ ወደ 68 ሚሊዮን ፓውንድም ስለሆነ የውሉ ማፍረሻ የተለየ ነገር እንድንናገር ሊያደርገን ይችል ይሆናል እንጂ የእስካሁኑ በጣም አስተማማኝ ነው። የኤዜም ቢጨመር ስጋት ውስጥ የሚጥል አይደለም። ለዛ አዎ፣ ለዛ ሊሆን ይችላል ለመሸጥ ያን ያክል ጥድፊያ ውስጥም የማይመስለው አርሰናል።
ከተነገረው fact አንጻር።
አሁን ቅድም ጠዋት ላይ አንዳንድ መረጃዎች ስናይ ለትሮሰርድ የውል ማራዘሚያ አቅርቦለታል የሚሉ መረጃዎች ወጥተው ነበረ። ግን ትሮሰርድ በቋሚነት መጫወት ስለምፈልግ፣ አዎ፣ በዛ ላይ እርግጠኛ መሆን ስለምፈልግ ሌሎች አማራጮች ካሉ እነዛን የመመልከት ፍላጎት አለኝ የሚል ምላሽ ሰጥቷል የሚሉ መረጃዎች ናቸው የወጡትና ስታየው በአርሰናልም በኩል ለዚህ አይነት ነገር ስጋት እንደሌለው የሚያሳዩ እንቅስቃሴዎችን ነው እያደረገ ያለው።
ግን አርሰናል ሽያጭ ላይ ጎበዝ ነው ወይ የሚለውን እንደ መጨረሻ መረጃ ብናካተተው እዚህ ላይ በጣም ደስ ይለኛል።
አዎ፣ በጣም አሪፍ ነው። ደግሞ በመሸጥ አርሰናል ጎበዝ ነው ወይ ጥሩ ነው ወይ የሚለውን ከምር ነው።
በጣም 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 ደካማ ነው።
እኔ እኮ
የመጨረሻው መረጃችን እሱ ነው።
እዛ ላይ ትንሽ ነገር እናንሳ።
አዎ፣ አርሰናል መሸጥ ላይ ያን ያህል ጠንካራ የሚባል ክለብ አይደለም። የእውነት ለመናገር አርሰናል ለመጨረሻ ጊዜ በጥሩ ዋጋ ሸጠ የሚባለው ማንን እንደሆነ ልንገርሽ። ለምሳሌ አሌክስ ኦክስሌድ ቻምበርሊንን ነው። 35 ሚሊዮን ፓውንድ ለሊቨርፑል የሸጠበት ዋጋ ማለት ነው። አርሰናል በቃ record የሚባለው sales ይሄ ነው።
ይሄ እንደ ሰው 60 70
የለም። August 2017 ላይ አሌክስ ኦክስሌድ ቻምበርሊን ወደ ሊቨርፑል ሲሄድ የተከፈለው 35 ሚሊዮን ነው። አሁን ይሄ significant የሆነ income ተጫዋች ሸጦ በማግኘት ረገድ አርሰናል ያን ያህል ጠንካራ አቅም እንትን የሚያሳይ አይደለም እውነት ለመናገር ማለት ነው። እና significant የሆነ ክፍያ የለውም። ቼልሲን ብትወስጂ ለምሳሌ እናቴ ልጅ ይሰራዋል ገንዘቡን። አሁን ራሱ ብዙ አልተወራለትም እኮ እንጂ ቼልሲ እስከ 100 ሚሊዮን ፓውንድ አካባቢ አግኝቷል አሉ ከተጫዋቹ ሽያጭ። አሁን ችግሩ ምንድን ነው? እነማን የቼልሲ እንደሆኑ ሁሉ አናውቅም።
ገዛ ነው ገዛ ነው ገዛ ነው እሱ ነው እኮ።
በቀደም እየቆጠርሽ የተገረምሽ ነበር አይደለ? ቼልሲ ይህን ያህል ተጫዋች እንዳለው ታውቃለህ ምናምን እያልሽ ነበር።
43።
43 ተጫዋቾች።
አሁን በቃ በ pre-season ስለሆነ በውሰት ያሉትም ስለተመለሱ የገዛቸውን ምናምን ጨምሮ እንደውም ያኔ ነበረ የቆጠርኩት የአርሰናል ያ ሳይሸጥ ገዝቶ 28 ነው ያለው። በጣም ነው ከሌሎቹ ጋር ያለው
ቼልሲ ጎበዝ ነጋዴ ነው። እውነት እውነት ለመናገር እኔ የቼልሲ ሞዴል በጣም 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 መደነቅ ያለበት ነው ብዬ የማስበው። ምክንያቱም አሁን ኒኮላስ ጃክሰንን መሸጥ እፈልጋለሁ ይልሽና 8 ዓመት ኮንትራት አለው። ምንም የሚያስጨንቀው ነገር የለም። አሁን ኒኮላስ ጃክሰን ደሞዙ ውድ አይደለም። ኒኮላስ ጃክሰንን በስንት እንደገዛው፣ ለምን ያህል ጊዜ እንዳስፈረመው ተረጋግቶ ደግሞ ለእነ ማንቸስተር ዩናይትድ አይነት፣ ማን ዩናይትድ of course ፍላጎቴን ቀንሻለሁ ቢልም ማለት ነው። ግን አርሰናል በዚህ አይነት ተጫዋቾችን በመሸጥ ጥሩ ገንዘብ መስራት ላይ ያን ያህል የተዋጣለት ነው ተብሎ አይታመንም። ግን ልሽጥ ካለ ቅድም ወዳነሳነው የመጨረሻው ነጥብ የምንሄደው ፋቢዮ ቪዬራ በቀደም ማክሰኞ ዕለት አካባቢ ትላንትና The Athletic ላይ እየወጣ ነበር። ፋቢዮ ቪዬራ ያው ከፖርቶ ጋር ዓለም ዋንጫ ላይ አልነበረ፣ ተጨማሪ ረፍት ስለሰጠው pre-season ላይ ምናምን የለም፣ ግን ፋቢዮ ቪዬራን ይሸጣል ተብሎ ይጠበቃል። Significant ነው ወይ? ከቻምበርሊን በላይ ይሸጠዋል ግን ተብሎ አይጠበቅም። ከዛ በተጨማሪ አሁንም የ transfer deal sheet ላይ ወጥቶ ነበር። አሁንም ትናንትና የጋብሪኤል ማርቲኔሊ እና የሊያንድሮ ትሮሳርድ ጉዳይ ላይ offer ኦችን ከመጡለት፣ በተለይ ደግሞ ወይ ሮድሪጎን ወይ ኤበሪቺ ኢዜን የሚያስፈርም ከሆነ አርሰናል ስለ ሁለቱ ተጫዋቾች ሽያጭ ማሰቡ አይቀርም። ትሮሳርድንም ኢዜንም ማርቲኔሊንም ይዞ ይቀጥላል ተብሎ የሞኝ ስራ ይሰራል ተብሎም አይጠበቅም። ማነው ኦሌክሳንደር ዚንቼንኮ አርሰናል ሁለት ሀሳብ ነው ያለው። ከ12 ወር በታች ነው የቀረው ይልሽ፣ ከአንድ ዓመት ያነሰ ጊዜ ነው ያለው በውል። ስለዚህ አሁን ልሽጠው ቢልስ ይሸጠዋል በውድ? ወራት የቀሩ ተጫዋች ነው። Still ያንን improve የማድረግ እድሉ ማርቲኔሊን ከሸጠ ምናልባት ካልሆነ በስተቀረ አይመስለኝም። ያንን የ2017ቱን ኦክስሌድ ቻምበርሊንን የሸጠበትን ዋጋ የሚያሻሽል ሽያጭ ይኖረዋል ብሎ መጠበቅ በጣም ከባድ ነው የሚሆነው። ስለዚህ እሱንም ምናልባት በሚቀጥለው የውድድር ዓመት መጀመሪያ ላይ በነፃ ያጠዋል ቻምበር እንትናን ማለት ነው፣ ዚንቼንኮ። አዎ፣ ሌላው ሪስ ኔልሰን ነው። ኔልሰን ለአርሰናል ሁለት ነገር ነው። አንድ ከፉልሃም ጋር እየተነጋገሩ እየተግባቡም ነው ኔልሰንን ወደ ፉልሃም ለመሸኘት። ለአርሰናል ጥሩ ነገር ምንድን ነው? ኔልሰንን ለፉልሃም ለምሳሌ እንበልና 15 ሚሊየን ቢሸጠው 15ቱም ትርፍ ነው፣ የራሱ ስለሆነ ገዝቶት አይደለም። እንደዚህ እንደዚህ አይነት ነገሮች ናቸው ያሉት። ግን የአርሰናል track record የሚያሳየን መሸጥ ላይ ሽያጭን ቼልሲ ይሸጣል።
አዎ፣ በዛ ላይ ደግሞ አሁን እንደምናየው ነው፣ ለሽያጭ ያቀርባቸዋል ወይም ሊሸጣቸው ይችላል ተብለው የሚጠበቁ ተጫዋቾችን ስታይ አንድም በቃ የሆነ እየተዳከሙ እየተዳከሙ አይነት ተጫዋቾች ናቸው። አሁን ዚንቼንኮን በተመለከተ መጀመሪያ ማንቸስተር ማን ነው ከማንቸስተር ሲቲ ወደ አርሰናል ሲመጣ የነበረው አይነት ብቃት አይደለም ያለው። ብዙ የሚወቀስባቸው ስህተቶችን ያየንበት ስለሆነ በዛው ልክ ደግሞ ዋጋው የሚቀንስበትን መንገድ አለ። አሁን ገብርኤል የሱስን በተመለከተ በውሰትም እኮ ካገኘ ጥሩ ነው የሚባልበት ደረጃ ላይ ነው፣ እንኳንስ በመሸጥ ማለት ነው። ስለዚህ በከፍተኛ ገንዘብ ተጫዋቾችን እንዳይሸጥ ከሚያደርግበት ምክንያት መካከል ዋነኛው አንድም የተጫዋቾቹ የብቃት ደረጃ መጀመሪያ እንደተነገረለት ሆኖ አይደለም እየቀጠለ ያለው። ስለዚህ በዛ ወረድ ባለ አቅም ውስጥ ያሉ ተጫዋቾች ከሆኑ የሚሸጥበት ዋጋም በዛው ልክ ይቀንሳል።
አሁን ለምሳሌ ሊቨርፑል የሉዊስ ዲያዝን እንደሸጠው አይነት ዋጋ የሚያወጣለት ተጫዋች የለውም አርሰናል። ልሽጥ እንኳን ቢል ነው የምልሽ።
ልክ ነው።
የለውም ማለት ለሽያጭ ከሚያቀርባቸው ተጫዋቾች በድምር እንኳን የሉዊስ ዲያዝን ዋጋ ማግኘቱ በጣም ከባድ።
አሁን ለማርቲኔሊ 50 ተብሎ እንዲህ ተብሎ ነበር፣ ማን ይገዛል እንደዚህ ምናምን ተብሎ አስተያየት ሲሰጥ አስታውሳለሁ። ግን አርሰናል 50 ነው የሚሸጠው የሚልም ሀሳብ ነበረው። ለማንኛውም በዛ አይነት ትልልቅ ገንዘብ በሚያወጣ ዝውውር ውስጥ በመግዛትም በመሸጥም በኩል ያለው ተሳትፎ በጣም
እንግዲህ ምናልባት አሁን አንድሪያ ቤርታ እዚህ ላይ ጎበዝ ከሆኑ ምናልባት የተጫዋቾችን ውል አያያዝ ማወቅ እኮ ነው። አንድም ውል ለምን ያህል ጊዜ ይሰጧቸዋል፣ መቼ ውል ያራዝማሉ፣ መቼ ደግሞ መሸጥ ይሻላል የሚለውን የአንድሪያ ቤርታ ኃላፊነት እኮ ነው። ስለዚህ ይሄ የአርሰናልን የግዢ ታሪክ ለማስተካከል ዘንድሮ በጣም ውጤታማ ስራ ሰርተዋል እንደተባለው ሁሉ የአርሰናልን የሽያጭ ታሪክም ለመቀየር እድሉም ሊኖራቸው ይችላል፣ ጉብዝናውም ደግሞ ሊኖራቸው ይችላል ብለን እናንሳና እናብቃ።
እናመሰግናለን አድማጮቻችን፣ አብራችሁን ስለቆያችሁ መልካም ቀን እንዲሆንላችሁ እንመኛለን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.